ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። የሚያዝያ 30 2014 መረጃዎቻችን የሚከተሉትን ይመስላሉ። እንድትከታተሉ እንጋብዛለሁ። በኢትዮጵያ ከሰሞኑ በተከሰቱ የሃይማኖት ግጭቶች ላይ ገለልተኛ፣ ግልጽና ጥልቅ ምርመራ እንዲደረግ ተመድ ጠየቀ። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት በትላንትናው ዕለት ሚያዝያ 29 2014 ዓ.ም ባወጡት መግለጫ ለሰዎች ሕይወት መጥፋት፣ ለእምነት ተቋማት መውደም ጥፋተኛ የሆኑ ግለሰቦች በሕግ እንዲጠየቁ ማድረግ ተጨማሪ ጥቃቶችን ለመከላከል አስፈላጊ እርምጃ እንደሆነም አጽንኦት ሰጥተዋል። በቁጥጥር ስር የዋሉት ግለሰቦችም የፍርድ ሂደታቸው ያለ አድልዎና የዓለም አቀፉን የሰብአዊ መብት ሕግ መሰረት ባደረገ መልኩ ፍትሐዊ እንዲሆንም ጠይቀዋል። በሃይማኖቶች መካከል ተመሳሳይ ግጭቶች እንዳይፈጠሩ ለመከላከልም መንግስት ተጎጂ ህብረተሰቦችንና ከጥቃቱ የተረፉ ግለሰቦችን ትርጉም ባለው መልኩ ባሳተፈ መልኩ ለእነዚህ ሁከቶች መፍትሄ መስጠት እንዳለባትም መልእክታቸውን አስተላልፈዋል። የአዲስ አበባ ፖሊስና የአዲስ አበባ ሰላምና ጸጥታ ቢሮ ምንጮች ጋዜጠኛ ጎበዜ ሲሳይን በተመለከተ ምንም አይነት መረጃ እንደሌላቸው እንደገለጹለት ዋዜማ ሬዲዮ አስታወቀ። በጋዜጠኛ ጎበዜ ሲሳይ መሰወር ምክንያት ቤተሰቡ መጨነቁን በመግለጽ የት አለ ሲል ዋዜማ ሬዲዮ የጠየቃቸው የአዲስ አበባ ፖሊስና የአዲስ አበባ ሰላምና ጸጥታ ቢሮ ምንጮች ምንም አይነት መረጃ እንደሌላቸው ገለጹ። ዋዜማ ሬዲዮ ያነጋገራቸው የሕግ ባለሙያዎች ጋዜጠኛ ጎበዜ ሲሳይ በርካታ መብቶቹ እንደተጣሱበት ይናገራሉ። ከሕግ አግባብ ውጪ መያዙ፣ በቁጥጥር ስር ከዋለበት ቀን ጀምሮ ባሉት 48 ሰዓታት በአቅራቢያው በሚገኝ ፍርድ ቤት አለመቅረቡ፣ ጠበቃውን እንዲያማክር አለመፈቀዱ፣ ቤተሰብ፣ ጓደኛ ወይም የሃይማኖት አባት እንዲጎበኘው አለመፈቀዱ በጋዜጠኛው ላይ ከተፈጸሙ የመብት ጥሰቶች መካከል የሚጠቀሱ ናቸው ይላሉ። በስራ ላይ ያለው የኢፌዴሪ ሕገ መንግስት አንቀጽ 28 ንዑስ አንቀጽ 1 ለምንም ዓላማ ይሁን በኃይል አስገድዶ ሰውን መሰወር ወይም ደብቆና ከእይታ ርቆ በተወሰነ ስፍራ ማስቀመጥን ይከለክላል። ጋዜጠኛው ይህ ዘገባ እስከተጠናከረበት ድረስ በቅርብ ቤተሰብም ይሁን በጠበቃ ያለበት አለመታወቁ ሌላኛው ጋዜጠኛው ላይ የተፈጸመ የመብት ጥሰት ተደርጎ ይወሰዳል። ጋዜጠኛ ፍርድ ቤት ቀርቦ የክስ ዝርዝር ቀርቦለት ጥፋተኛ እስካልተባለ ድረስ ዋነኛው ጉዳያችን ጋዜጠኛውን ያሰረው አካል የት እንደሰወረው መጠየቅ ነው ይላሉ ሀሳባቸውን ለዋዜማ የሰጡ የሕግ ባለሙያዎች። ጎበዜ በሰሜን ኢትዮጵያ ጦርነት ወደ ሰሜን ወሎ በማቅናት የሰራውን ዘገባ ተከትሎ ከቀድሞ ድርጅቱ ኢሳት ቴሌቪዥን የስንብት ደብዳቤ እንደደረሰው በግል የፌስቡክ ገጹ ማጋራቱ ይታወሳል። የጋዜጠኛው ጠበቃ አዲሱ አልጋው ለዋዜማ እንደተናገሩት የፊታችን ግንቦት 5 ኢሳት ቴሌቪዥን ላይ የመሰረተውን ክስ ተከትሎ ምስክርነት ለመስጠት የፍርድ ቤት ቀጠሮ ነበረው። በጤና ላይ ጉዳት የሚያደርሱ መድኃኒቶች በሕገ ወጥ መንገድ ወደ ሀገር ስለገቡ ሕብረተሰቡ ጥንቃቄ እንዲያደርግ የኢትዮጵያ ምግብና መድኃኒት ባለስልጣን አሳሰበ። ማሳሰቢያው እንደሚከተለው ይነበባል። በተለያየ ጊዜ በአዲስ አበባ ቦሌ ዓለም አቀፍ ኤርፖርት በመንገደኛ ሻንጣና በሌሎች የመግቢያና መውጫ ኬላዎች አማካኝነትና ወደ ሀገር ውስጥ በሕገወጥ መንገድ ሊገቡ የነበሩ የተለያዩ መድኃኒቶች ማለትም ታይተን ጄል፣ ማራሞጃ፣ ሪሊፍ እና ሌሎችም መድኃኒቶች ከባለድርሻ አካላት ጋር በመተባበር በቁጥጥር ስር እየዋሉ እንደሆነ መግለጻችን ይታወቃል። በአሁኑ ወቅት ከተለያዩ የመረጃ ምንጮች ማወቅ እንደተቻለው የተገለጹት መድኃኒቶች በኢትዮጵያ የምግብና መድኃኒት ባለስልጣን ያልተመዘገቡና በሕጋዊ መንገድም ወደ ሀገር ውስጥ ያልገቡ ስለሆነ እንደ ታይተን ጄል ያለው መድኃኒት በሐኪም ቤት በመታዘዝ ጥቅም ላይ መዋል ያለበት ሲሆን ነገር ግን በድብቅና በሕገወጥ መንገድ ገበያ ላይ ለመገኘት እንደሚችል ታውቋል።
ስለሆነም በህገወጥ መንገድ ወደ ሀገር ውስጥ የገቡ ስለሆነ ጥራታቸው፣ ደህንነታቸውና ፈዋሽነታቸው ያልተረጋገጠና በጤና ላይ ከቀላል እስከ ከፍተኛ የጤና ጉዳት ስለሚያደርሱ መድኃኒቶቹን ህብረተሰቡ እንዳይጠቀምባቸው እያሳሰብን፣ ማንኛውም ግለሰብ ወይም አካል ታይተን ጄል፣ ማራሞጃ፣ ሪሊፍ የተሰኙትን መድኃኒቶች በህጋዊ ተቋማትም ሆነ በህገ ወጥ መንገድ ሲያገኛቸው በባለስልጣን መስሪያ ቤቱ ነፃ የስልክ መስመር 8482 በአቅራቢያቸው ለሚገኙ የክልል ተቆጣጣሪዎች ወይም ለጸጥታ አካላት በመጠቆም አስፈላጊውን ትብብር እንዲያደርግ ሲል ባለስልጣን መስሪያ ቤቱ ጠይቋል። በማህበራዊ ሚዲያዎች ላይ ስለ አማራ ባንክ የሚገለጹ በሙሉ የሐሰት መረጃዎች ናቸው ተባለ። ወይዘሮ መሰንበት ሸጉጤ የቀድሞ የባንኩ ፕሮጀክት ማናጀር ለሪፖርተር እንደተናገሩት፣ ባንኩ ከ2 ሳምንት በኋላ ማለትም ግንቦት 21 ቀን 2014 ዓ.ም ዋና መስሪያ ቤቱን ለመክፈት በዝግጅት ላይ ነው። በመሆኑም በማህበራዊ ሚዲያዎች ላይ ባንኩ ስራ መጀመሩንና ሌሎች ስለ ባንኩ የሚገለጹ በሙሉ የሐሰት መረጃዎች ናቸው ሲሉ ወይዘሮ መሰንበት ገልጸዋል። በኮቪድ-19 ወረርሽኝና በአስቸኳይ ጊዜ አዋጁ ምክንያት ስብሰባዎች መከልከሉ የባንኩ ወደ ስራ የሚገባበትን ቀን እንዲዘገይ አድርጎታል። በተጨማሪም ከ185,000 በላይ ባለአክሲዮኖች መረጃዎች ለብሔራዊ ባንክ ሲላክ የብሔራዊ ባንክ ከፍተኛ የሆነ ቁጥጥር ማድረጉና ባለአክሲዮኖች የሚሞሉት ፎርም በትክክል አለመሞላት እንዲዘገይ ካደረጉ ምክንያቶች መካከል ይጠቀሳሉ ሲሉ ወይዘሮ መሰንበት ለሪፖርተር አስረድተዋል። የኢትዮጵያን የፖለቲካ አለመረጋጋት ጨምሮ ከላይ የተጠቀሱት ምክንያቶች ቢፈጠሩም ከሌሎች በምስረታ ላይ ከሚገኙ ባንኮች አንጻር ዘገየ የሚባል አይደለም በማለት የተናገሩት ደግሞ አቶ አስቻለው ታምሩ የባንኩ የብራንዲንግ እና ኮሚኒኬሽን ዳይሬክተር ናቸው። የዘገየ የመሰለው ለመጀመሪያ ጊዜ የትልቅ የሀብት ምንጭ አሰባስቦ ወደ ስራ የገባ ትልቅ ባንክ ስለሆነ በርካታ ባለአክሲዮኖች፣ ባንኮችና ባለድርሻ አካላት እየጠበቁት ስለሆነ መሆኑን አቶ አስቻለው ተናግረዋል። የምንጊዜም ሚዲያ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።